ኦቪድ ግሩፕ የተባለው ኩባንያ ለኢትዮጵያ የግንባታ ዘርፍ አዲስ የተባለለትን ቴክኖሎጂ በቅርቡ ማስተዋወቅ ጀምሯል። ቴክኖሎጂው በአጭር ጊዜ በርካታ ቤቶችን በጥራት ለመገንባት የሚያስችል ሲሆን የፌዴራል ቤቶች ኮርፖሬሽንም 500 የሚደርሱ ቤቶችን በአዲስ አበባ ከተማ በዚሁ ቴክኖሎጂ አማካኝነት አስገንብቷል። የቤቶቹ ግንባታ በአንድ ዓመት ተኩል ውስጥ መጠናቀቁንም ነው መረጃዎች የሚያሳዩት። እነዚህም ቤቶች የጎበኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የተከናወነው ተግባር በሀገሪቱ ያለውን የፕሮጀክት አፈጻጸም ልምድ የቀየረ፣ ለሌሎችም መሰል አልሚዎች መማሪያ የሚሆን ነው ብለዋል።
የተሰራው እጅግ በጣም የሚደነቅ ነው። በሀገራችን ፕሮጀክት ተጀምሮ ይሄን ያህል ቁጥር ያለው ቤት በአንድ አመት ከ6 ወር አካባቢ ያልቃል ተብሎ አይገመትም። Basement ኡ ራሱ ከወጣ፣ የተወሰነ floor ከወጣ እንደ ትልቅ ውጤት የሚታይበት ነው። ጀምረናል እኮ፣ ይኸው እኮ መሬቱን ቆፍረናል፣ እየወጣን ነው፣ አመት ሙሉ ስንሰራ የከረምነው ይሄንን ነው የሚሉን ብዙ አልሚዎች አሉ። ከዚህ መማር አለባቸው። የከተማችን አልሚዎች በተለይ ቤት ላይ የተሰማሩ፣ የተለያየ የግንባታ ፕሮጀክት ላይ የተሰማሩ አልሚዎቻችን ከዚህ መማር መቻል አለባቸው።
ቴክኖሎጂው በከተማ ያለውን የመኖሪያ ቤት ችግር ለመፍታት እንደሚያግዝ ተረድተናል ያሉት ከንቲባ አዳነች አቤቤ ከኦቪድ ግሩፕ ጋርም የከተማ አስተዳደሩም የ60 ቀናት የሰው ተኮር ፕሮጀክቶች አካል የሆኑ አዲሱን ቴክኖሎጂ በመጠቀም የሚሰሩ የ200 ቤቶችን ግንባታ ጨምሮ በሌሎች የቤት ልማት መስኮችም በትብብር እየሰራን ነው ብለዋል።
ለከተማው ውበትም ለከተማው እድገትም የቤት ጥያቄን ለመመለስም ይሄ ትልቅ አስተዋጽኦ አለው። እኛ ከኦቪድ አይተን ልምድ መውሰድ ከጀመርን ከረም ብለናል። አሁን በ3 ወር የሚደርሱ ወደ 200 ቤቶች ከኛ ጋር እየሰራ ነው። ይህንን ማህበራዊ ኃላፊነታቸውን መወጣት አለባቸው ብለን ጥሪ ባረግንላቸው የከተማችን የተለያዩ ተቋማቶች ወጪያቸው የሚሸፈን ቤት ነው እየተሰራ ያለው። በከተማው አስተዳደሩ በጀትና በሌሎች አልሚዎች ደግሞ አብሮ የማልማት አሰራር ተከትለን ቀጥሎ ከኛ ጋራ ብዙ ቤቶችን እነኚህን በብዙ እጥፍ ጨምሮ መስራት እንደሚገባን እየተነጋገርን ነው።
የከተማ አስተዳደሩ በተለይም በቤት ልማት መስክ ለመሰማራት አቅምና ብቃት ላላቸው አልሚዎች አስፈላጊውን ሁሉ ድጋፍ እንደሚያደርግና ለዚህም በቂ ዝግጅት ማድረጉን ነው ከንቲባ አዳነች አቤቤ የሚናገሩት።
ሀገርን በማልማት የሕዝብን ጥያቄ የዜጎችን ጥያቄ በመመለስ ኃላፊነት የሚሰማቸው ማናቸውም አልሚዎች በሀገር ውስጥም በውጭም ያሉ ቢመጡ እናበረታታለን። ለከተማ አስተዳደራችን እናስተናግዳቸዋለን። በቂ የመሬት ዝግጅት አለን። ቤት ለመገንባት ብቃት ላላቸው፣ አቅም ላላቸው፣ መሰጠቱ ላላቸው አካላት ድጋፍ እናደርጋለን። ተጨማሪ ድጋፎችም አለን። እዚህም እስከ መሰረተ ልማት ያስገባ ነው እንደ ከተማ አስተዳደር እኛ ነን። በአስፈላጊው መሰረተ ልማት የውሃ፣ የመብራት፣ የመንገድ የመሳሰሉትን መሰረተ ልማቶች እስከ ፕሮጀክቱ site ድረስ እናስገባለን።
የኦቪድ ግሩፕ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ታምራት ጸጋዬ በበኩላቸው ቴክኖሎጂው በአጭር ጊዜ ውስጥ በርካታ ቤቶችን ለመገንባት የሚያስችል በመሆኑ በከተማዋ የሚታየውን የቤት አቅርቦት ችግር ለመፍታት የሚያስችል ነው ይላሉ።
ይህ ቴክኖሎጂ እንግዲህ የኩምካንካይንድ aluminum formwork ቴክኖሎጂ ነው። ቤቶችን በብዛት በአጭር ጊዜ የሚያመርት ቴክኖሎጂ ሲሆን አሁንም በቀጣይ ሀገራችን ላይ ያለውን የቤት ችግር ለመፍታት በስፋት ይህን ቴክኖሎጂ ሀገራችን በማስመጣት ፋብሪካውን በመክፈት በስፋት የቤቱን ልማትን ለማቀላጠፍ የሚሆን ቴክኖሎጂ ነው። ጥራት፣ ፍጥነትና ወጪ ላይ በጣም በጣም ጠቀሜታ ያለው ቴክኖሎጂ ነው። ስለዚህ የቤትን ችግር ከዚህ በፊት የነበረውን በሀገራችን የነበረውን ችግር dynamics ኡን የሚቀይር ነው።
ኩባንያቸው ከከተማ አስተዳደሩ ጋር በአጋርነት በሚከናወኑ የቤት ልማት መርሃ ግብሮች ለመሳተፍ መዘጋጀቱንም አቶ ታምራት ተናግረዋል።
ከተማ አስተዳደሩ ጋር አሁን በቅርብ ክብርት ከንቲባ ባቀረቡልን የክረምት የ200 ቤቶች ግንባታ ፕሮጀክት ላይ በ90 ቀን 200 ቤቶችን ሰርተን በ sample ለማሳየት site ኦችን በቂርቆስና በልደታ ጀምረናል። ያ pilot project ነው። ከከተማ አስተዳደሩም ባለፈው ለሪል ስቴት አልሚዎች ባቀረበው ጥሪ ላይ በ joint venture እና በ PPP ትላልቅ ባለሀብትም partner ኦች ከውጭ በማምጣት ከኛ ጋር የሚሰሩ በቴክኖሎጂ፣ በኢንቨስትመንት ከኛ ጋር በመጣመር በ mass housing ወይም ሰፋፊ የቤት ልማት ፕሮግራሞችን የከተማ አስተዳደሩ ጋር ለመስራት ፕሮግራም ይዘናል። በዚህ ፕሮግራም ሰፋፊ የቤት ልማት ፕሮጀክቶችን ቴክኖሎጂን በመጠቀም በተጠራንበት ቦታ ተገኝተን ሀገራችንን ለማልማት ተዘጋጅተናል።
የአዲስ አበባ ከተማ አስተዳደር የመኖሪያ ቤት አቅርቦትን ለማሳደግ ከያዛቸው አማራጭ መርሃ ግብሮች መካከል የሀገር ውስጥ አልሚዎችን በስፋት የሚሳተፉበት የግልና የመንግስት አጋርነት መርሃ ግብር አንዱ መሆኑ ይታወቃል።